ጤና ይስጥልን ተመልካቾቻችን፣ ይህ በሀቅና ሳቅ ሚዲያ ተዘጋጅቶ ወደ እናንተ የሚደርሰው የፌርማታ እንግዳ ነው። ዛሬ በፌርማታ ላይ መለስ ቀለስ ስንል አንድ ጥቁር እንግዳ አገኘን። ያ ጥቁር እንግዳ ማን ነው የምትሉ ጠያቂዎቻችን መልስ ታገኙበታላችሁ። ባለፈው የጥምቀት በዓል ሲከበር የመተንፈሻ መሳሪያ ወይም በአፍንጫ የሚገባ ማገዣ አድርጋ የነበረች እና ለአገልግሎት ታቦቱ የሚሄድበት የነበረውና ከኋላ ወጣቶች የሚጠቀልሉት የነበረውን ምንጣፍ ተሸክማ አየናት። በተለያዩ የማህበራዊ ሚዲያዎች ላይ ተላልፏል ምስሉ። በርካታ የሀቅና ሳቅ ሚዲያ ቤተሰቦች እች ልጅ ማናት፣ የት አካባቢ ነው አካባቢው እያሉ ይጠይቁ ነበር። ያንን ጥያቄ መልስ ያገኝ ዘንድ ማፈላለግ ነበረብን። አፈላለግን፣ አግኝተናታል። ወጣቷ በእርግጥም በህመም ላይ ነች ያለችው። በኦክስጅን እየታገዘች ነው ያለው የምትገኘው። ቆየት ያለ ነው ህመሙም ያለባት። ግን ማናት ለሚለው ወይም ደግሞ ርዕሰ ነገሩ ከዚህም የበለጠ የህመም አይነት ያላቸው ሰዎች የተለያዩ የሕክምና መታገዣ ፋታ ማግኛ፣ ፋታ መውሰጃ ሁኔታዎችን እየተጠቀሙ ታቦትን ሊያከብሩ ወይም ደግሞ ሊሸኙ ይችላሉ፣ ንግስም ሊያነግሱ ይችላሉ። እና ምንድን የተለየው አጋጣሚ ልትሉና ልትጠይቁን ትችላላችሁ። ይህን የዛሬ ፌርማታ እንግዳችንን በተመለከተ የፌርማታ እንግዳችን የትናየት አሊ ትባላለች። አባቷ ለኢትዮጵያ ደሙን የሰጠ ታንክ ማራኪ የነበረ፣ ጠላት ስሙ ሲነሳ የሚርበደበድበት ሰው ነበር። በተለይ በጓድ ፕሬዝደንት መንግስቱ ኃይለማርያም የኢትዮጵያ ተወራለች እና ሁላችሁም ኢትዮጵያን አድኑ የሚለውን የእናት ሀገር ጥሪ ባቀረቡበት ጊዜ ከተወለደበት ስፍራ ተነስቶ የእናት ሀገርን ከጥቃት ለመከላከል የፕሬዝደንቱን ጥሪ ሰምቶ ወደ ታጠቅ ጦር ማሰልጠኛ የገባ፣ ከዛ በኋላ ወደ ሶማሊያ የዘመተ፣ ካራማራ ድል ሲገኝበት በደስታ ጮቤ የረገጠ ጀግና ነው። ሻለቃ ባሻ አሊ በርኬ። የሻለቃ ባሻ አሊ በርኬ ልጅ ናት። እንግዲህ የትናየት አሊ በመተንፈሻ መታገዣ ሆና ምንጣፉን ስትሰበስብ ምንጣፉን ተሸክማ ያየናት። ስለዚህ ዛሬ በምን ሁኔታ ላይ ነው የጤንነትሽ ሁኔታ ልንላት፣ የጀግና ልጅ እንዲህ ይሆናል ወይ፣ የጤና መታወክ ሲገጥመው ዝም ይባላል ወይ የሚለውንም አንስተን እንጨዋወታለን። በድጋሚ አብራችሁ እንድትቆዩ ጋበዝኳችሁ። ጥሪዬን አክብረሽ ስለመጣሽ ትናየት ከልብ አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ አንቺ በጤና መታወክም ቢሆን ዛሬ ላይ እንድትደርሺ እኔም እዚህ ቦታ ጋር ቁጭ ብዬ እንድነጋገር እድሉን ካመቻቹልኝ ከፈጣሪ ቀጥሎ የደምና የአጥንት ዋጋ የከፈሉ ጀግኖች አባቶቻችን ናቸውና ክብር ለነሱ፣ ለሞቱትም ነፍሳቸው በገነት ይሁን፣ ላሉትም ክብር እንስጥ። ምንድን ነው ምስሉን አንቺም ሳታዩ አትቀሪም። ፌስቡክ እና ሌሎች የተለያዩ ማህበራዊ ገጾች ላይ ሲዘዋወር ነበረ። እንዴት ነበር ያንን አጋጣሚ አስታውሽኝ። ከምስሉን ጀምርን።
እኔ ምስሉን ማን እንዳነሳኝ አላውቅም። እኔ አገልግሎት ሳይደርስ በፊት፣ ጥምቀት ሳይደርስ በፊት ሆስፒታል ነበርኩኝ። ሆስፒታል እንደነበርኩኝ መድኃኒዓለምን ከዚህ ውስጥ አሾልከኝ እና እንደው ለክብር ልብቃ ብዬ ለምኜው ነበረ። ከዛ ጥምቀት ደረሰ። ጥምቀት ሲደርስ የደረሰኝ ዮሐንስ ነበረ። በማህበር እንከፋፈላለን የምናገለግልበት።
የት ነው ቦታው?
ሀረር።
ሀረር የት አካባቢ ልዩ ቦታው?
መድኃኒዓለም።
ሰፈሩ ማለት ነው። መድኃኒዓለም አንድ ብቻ ነው እንደ ሀረር ያለው?
አዎ፣ መድኃኒዓለም ቤተክርስቲያን አንድ ቤተክርስቲያን ነው። ጥምቀት ያው የሚያርፍበት ስቴዲየም ጋር ነው። ናታኒ ማህበር ነኝ። እስትንፋሰ ክርስቶስ ሀረር ማለት ነው። ትችያለሽ ወይ ሲሉኝ በእግዚአብሔር የማይቻል የለም እችላለሁ አልኳቸው። ከዛ ልክ ታቦቱ ሊንቀሳቀስ ቅዳሴ ሲጀመር ቁጭ ብዬ ነበረ። ከዛው የአርሴማና ዮሐንስ ተገናኝተው መድኃኒዓለምን ይዘን እየመጣን እያለ ትችያለሽ አሉኝ። አዎ እችላለሁኝ። ከዛ ያንን ምንጣፍ ተራ የደረሰ ይዤ እየመጣሁ እያለ ፎቶም እንዳነሳኝ አላውቅም። እየጠረግን ምንጣፍ እያመጣን እንኳን በእግሬ ከዚች እዚች መሄድ የማልችል ኦክሲጅን ተሸክሜ አሁን እንኳን ስመጣ እንኳን በጣም መምጣት አቅቶኝ ነው። እግዚአብሔር ግን ጥንካሬ ሆኖኝ ክብሩን እሱ ይውሰድ። ከስፍራው እስከ ማረፊያው ድረስ አድርሻለሁኝ። ክብር ለመድኃኒዓለም።
እንዳልኩሽ እኔም ባገለገልኩበት የዘንዶ ጥምቀት አካባቢ ቀበና መድኃኔዓለም እንደዚሁ የታመመ ወጣት ልጅ በሌላ የአካል መታገዣ ሆኖ ሲያከብር አይቼዋለሁኝ። ምናልባት ያንቺን ለየት የሚያደርገው ብዬ የማስበው ታሪክሽም ከአባትሽ ጋር ስለሚገናኝ ነው እና እዛው ሀረር ነው የተወለድሽው?
አዎ።
እስኪ ስለ አባትሽ አጫውቺኝ።
አሊ በርኬ ጠንካራ ነው፣ ሀገር ወዳጅ ነው። እኛን ለማሳደል እንኳን እድል የለውም፣ አላገኘም። ሀገሩን ስለሚወድ አሊ በርኬን የማያውቀው የለም፣ በተለይ ኢትዮጵያ።
የተወደዳችሁ ተመልካቾቻችን፣ ሻለቃ ባሻ አሊ በርኬ ታንክ ማራኪ ተብሎ የተዘፈነለት፣ ለኢትዮጵያ ትልቅ ስራ የሰራ፣ ጠላትን ያሳፈረ፣ አከርካሪውን የመታ ጀግና፣ የጀግና ሜዳሊያ ተሸላሚ ነው። ሜዳሊያውን እንኳን በደረቱ እንዳያደርገው የተከለከለ፣ ለውለታው ወያኔ እስር ቤት የከተተው፣ በውለታው ምትክ ካቴና እጁ ላይ የገባለት ሰው፣ ግፍ የተዋለበት ሰው ነው። ይህን ብዙዎች ጓደኞቹ ያውቃሉ። በተለያየም አጋጣሚም ለማስታወስ ሞክሬ ልዘክረውም አስቤም የቻልኩትን ነገር አድርጌያለሁ። ምክንያቱም ጀግኖችን ስናመሰግን ነው ጀግናን መፍጠር የምንችለውና በኋላ የሚበላው አጥቶ የሚሰራው አጥቶ የአገሩን ሉዓላዊ ክብር ለማስጠበቅ የጠላትን ማሳደጃና መምቻ መሳሪያ የተሸከመበት ትከሻው ብሎኬት ለመሸከምና የቀን ስራ ለመስራት ተገዶ ነበር። ይህ በታሪክም የሚጻፍ የወያኔም የሰራው ተንኮልም ስለሆነ ይህን ለማስታወስ ያክል ነው። ስንት ናችሁ ከአንቺ ጋር ሻለቃ ባሻ የወለዳቸው ልጆች?
ሰባት።
ሰባት። ሁለት ናችሁ ከአንድ እናት?
ከአራት ሚስት ነው የተወለድነው። እኔ የሁለተኛ ሚስቱ ነኝ። የመጀመሪያ ሚስቱ አቡና ነው።
ሀረር ነው የተወለዳችሁት?
እኔና አቡና ቀብሪ ዳር ነው የተወለድነው።
ጅጅጋ።
ሶስተኛ ሚስቱ ደግሞ አሶሳ ነው የወለደችው። አራተኛ ሚስቱ ቤት ውስጥ የነበረችው አሁንም አለች።
አሁን ህይወቱ ሲያልፍ የነበረችው ማለት ነው። እንደው የሻለቃ ባሻ አሊ በርኬ ልጅ መሆን ምን ስሜት ይሰጣል?
የጀግና ልጅ ጀግና ነው። ደስ ይላል። ከሱ መወለዴ ደስ ይለኛል። ጥንካሬም ጀግንነትም ወስጃለሁ ከሱ። ወድቆ መነሳትንም አሳይቶኛል። መጀመሪያ መድኃኒዓለም፣ ከዛም በኋላ በእሱ ላይ ያለው ጥንካሬ በእኔ ላይም አለ። የታመመ ሰው ደግሞ ያው ይሞታል ማለት አይደለም። እምነት፣ ጥንካሬ፣ ጽናት ካለ የማይደረግልን ነገር የለም። ጀግናም ደግሞ እንደዛ ነው።
ባለፈው የጎበኘሁሽ ጊዜ ከልጅ ነበረሽ፣ ከልጅ ጋር ነበር ያገኘሁሽ የነበረው። የእሱም እንደዚሁ ሳል ነገር አሞት ነበር በወቅቱ። እንዴት ሆነ አሁን የእሱ የጤንነት ሁኔታ?
አሁን እሱ ተሽሎታል።
ሀረር ነው ያለው ከአንቺ ጋር?
አዎ።
አንቺ ምንድን ነው የሚያምሽ? ምንድን ነው የሆንሽው? እዚህ ኦክሲጅን መታገጃ ድረስ ያደረሰሽ ነገር ምንድን ነው?
መጀመሪያ አስም በሽተኛ ነኝ።
አስም።
አሁን ደግሞ የአስሙ ተባባሰና ሳምባ ጠባሳ መጣብኝ። አንደኛ ነገር ይህም ሊያመጣ የቻለው ስራዬ ነው።
ምንድን ነበር የምትሰሪው?
ልብስ ማጠብ።
የራስሽ laundry ነው ወይስ በየሰው ቤት?
መጀመሪያ በየሰው ቤት ነበር ማጠብ። አሁን laundry፣ አንድ አባ laundry ራሴ ገዛኝ፣ አንድ ደግሞ አንድ ደግ ኢትዮጵያ ይገዛልኝ። አሁን እሱም ተጋግዞ ነው እየሰራ ያለው።
አሁን እሱን ነው የምትሰሪው?
አዎ።
እንዴ ከጥንቃቄ ጉድለት ነው?
ያው
ምንድን ነው ወደ በሽታ ሊለውጠው የቻለው ስራው?
አንደኛ ነገር ኒሞኒያ በጣም ያጠቃኛል፣ ኢንፌክሽን ሳምባዬ ላይ ውሃ ይቀዳል። አሁን ራሱ ከጥቅምት ጀምሮ እስከ ገና ድረስ ሆስፒታል ነበርኩኝ። ኢንፌክሽን አቅቶኝ ስራዬ። አንደኛ ነገር ደግሞ ቤቱ ለእኔ ታማሚ አይሆንም።
የተከራየሁበት ቤት።
የግለሰብ ነው?
እና እዛው ነው የምሰራው፣ እዛው ነው የምበላው፣ እዛው ነው የምናድረው። ያው ደግሞ ንጽህና ደግሞ ሲባል ደግሞ ይከብዳል። የግድ ለመኖር ሲባል ደግሞ ማድረግ ነው ያለብን።
ሌላ አቅምሽ የሚፈቅደው ከዚህ የተለየ ነገር መስራት የምትችይው ነገር ነበረ ወይስ አልነበረም? Laundry ን የመረጥሽው የተለየ ምክንያት ኖሮሽ ነው ወይ?
ያው ተኩስም ስለሚመጣ ሰው ልብስ አጥቦ ሸሚዝ ሲያመጣ ለመተኮስም እሱ ስራ ቢቀይርልኝ ደስ ይለኛል።
አሁን የኑሮሽ ሁኔታ ምንድን ነው የሚመስለው? ከዚህ ከጤና መታወኩ ሌላ ልጅሽ አንድ ነው ልጅሽ ያንቺ?
ሁለት ናቸው።
ሁለት ናቸው። ያን ጊዜ አልነበረም ሴቷ አልነበረችም ብለሽ ነበር። አሁን ሁለት ልጆች። አሁን ልጆች እየተማሩ ነው?
እየተማሩ ፈተና ላይ ናቸው።
አሁን አዲስ አበባ ለምንድን ነው የመጣሽው?
ለቀጠሮ።
የምን የሕክምና?
አዎ።
እና ምን አሉሽ? አገኘሻቸው? እኔ ሳላገኝሽ በፊት አገኘሽ? ምን አሉሽ?
መድኃኒት 2 ወር ሰጡኝ። ያው ሳምባው ጠባሳ እንደማይሰራ ባለፈውም ብለውኛል። አሁንስ የኔ መጨረሻ ምንድን ነው? የኔ መጨረሻ መድኃኒዓለም ነው መጀመሪያ፣ ከእናንተ ደግሞ ብዬ already ሳምባው ጠባሳው አይሰራም እና መሳሪያ እያገዘው ነው የሚተነፍሰው። ሳምባው ራሱን ችሎ ስለማይተነፍስ አየር ስለማይሰጥ ግዴታ ኦክሲጅን መጠቀም አለብሽ። አሁንም እየተጠቀምኩኝ ነው። አሁን መቋረጥ የለበትም አለኝ እና ስራሽን ባይሆን ቀይሪ፣ ከባድ ስራ መስራታችን።
ወደ አንቺ እመለሳለሁ። በነገራችን ላይ የተወደዳችሁ ተመልካቾቻችን ወንዲ ማክ የሚባል ወጣት አቀንቃኝ ስለ ሻለቃ ባሻ አሊ በርኬ የዘፈነው ዘፈን አለ። እዛ ዘፈን ላይ ስለ ሻለቃ ባሻ አሊ በርኬ ሲያነሳ የምታዩት የፖሊስ ልብስ ለብሶ መሳሪያ ይዞ የምታዩት ሰው ሻለቃ ባሻ አሊ በርኬ አይደለም። እሳቸው ሌላ ባለታሪክ ናቸው። አሁን የቅርብ ጊዜ አይደለም፣ የዛሬ አንድ ዓመት ገደማ በነበረኝ መረጃ የፋርማሲ ባለሙያ ሆነው በማገልገል ላይ እንዳሉ፣ በጥሩ ጤንነት ላይም እንዳሉ መረጃው ነበረኝ የዛሬ ዓመት ገደማ። አሁን ላይ የተጨበጠ ወይም አዲስ የሰማሁት ነገር የለም። ግን ለማስታወስ የፈለግኩት ክሊፑ ላይ የገባው ምስል የሻለቃ ባሻ አሊ በርኬ አይደለም። በግጥምና በዜማ ስሙ ተነሳ እንጂ ይሄ ጀግና በምስሉ ስላልታየ ትውልድ ማሳትም እንዳይሆን ብዙ ጊዜ ይሄ ምስላቸው ነው፣ እዛ ዘፈን ላይ ያለው ምስል ነው የሚሸራሸረው እና ብዙ ሰው በአይነ ሕሊናው ሻለቃ ባሻ አሊ በርኬን የማያውቅ ያ አሊ በርኬ እንደሆነ ስለሚያስብ በዚሁ አጋጣሚ ካገኘን ትውልድ ያርመው ዘንድ ለማሳሰብ ነው አቋርጬ የመጣሁት። አሁንም ትንሽ ጀግናን ሳገኝና የጀግናን ልጅ ሳገኝ ትንሽ መቆየት ብዙ ማውራት እወዳለሁ። ምን ሲል ታስታውሻለሽ ስለ ኢትዮጵያ ሻለቃ ባሻ አሊ በርኬ፣ ስለ ሕዝቡ? ፋታ አግኝቶ ከእስር ቤት ከወጣም በኋላም ልጆቹን ሰብስቦ አንድ ላይ የመኖር ነገር አይግጠመው እንጂ ልጆቹ የማግኘት እድል ነበረውና እንደው የሰጣችሁ አደራ ለሴቶቹም ለወንዶቹም ምን ነበር ይል የነበረው ሻለቃ ባሻ ስለ ኢትዮጵያ? እስኪ።
ሀገራችሁን ውደዱ ነው የሚለው እሱ። ሀገራችሁን ውደዱ፣ ተዋደዱ፣ ተከባበሩ ነው የሚለው። አራታችንም ከአራት ሚስት ሁላችንም ከአራት ሚስት ብንወለድም ግን በጣም ነው የምንዋደደው። በስልክ እንጠያየቃለን።
አንደኛው ልጅ የማውቀው የእሱ በርኬ አሊ በርኬ የሚባል ልጅ አለው አይደለም? እና ትገናኛላችሁ ሁላችሁ?
እሱ ጋር ነው ያረፍኩት።
አሁን?
በቀደም ራሱ ቅድስተ ማርያም ሲሄድ ሸኝቶኝ ነው ወደ ቤት ሄደው። የጊዮርጊስ ዕለት እንደውም እኔም ጊዮርጊስ ሲሄድ እሱ ወደ መስጊድ ነው ሄደው። ስመጣ እሱ ጋር ነው የማርፈው እኔ።
እና እንደውም የምታስታውሽው የመጀመሪያ ነሽ?
ሁለተኛ።
ሁለተኛ ነሽ። እንደው ያው ሁለተኛ ልጅም በእድሜም እንትን ስለሚያደርግ እንደው ሻለቃ ባሻ አሊ በርኬ ግለጩ ቢባል አንድ ይህን ልጨርስ፣ ምን ትያለሽ? እንዴት ነው የምትገልጨው? የአባትነት ፍቅሩ እንዳለ ሆኖ ምን ተደርቦ መጣ አንቺ ጋር ጀግንነትም አለ፣ ጠላትም ስሙ ሲነሳ የሚረበደበድለትም ሰው ነውና ልታዳይ ትችያለሽ አባትሽ ስለሆነ፣ ግን እንደ ጀግና፣ እንደ አንድ ጀግና በምን መልኩ ትገልጨዋለሽ?
አባቴ ለመግለጽ ቃላት ያጥረኛል። ጥንካሬው፣ ወኔው በጣም ደስ ይለኛል። እሱ
ስራ ወዳዱን ደግሞ እኔ ያደንቃለሁ። ስራ ወዳድ መሆኑ፣ አለመናቁ ለልጆቹ ሲል።
ጎንበስ ብሎ ቡልኬት ተሸክሟል፣ ሲሚንቶ ተሸክሟል። እኔ ማዕረግ በተሸከምኩበት ቡልኬት ተሸክም ያለው ወድቄ እንደምነሳ አውቀዋለሁ ነው የሚለው። ጠንካራ ሁኑ፣ በርቱ ነው የሚለው እሱ።
ሀረር አካባቢ ነው ያለሽው። ያን ጊዜ አባትሽ ደሙን ያፈሰሰለት ቦታ ደግሞ ትንሽ ከሱ ራቅ ቢል ነው፣ ይዋሰናል። ግን ከሶማሊያ የዚያድ ባሬ ወራሪ ኃይል ጋር ነበረና ግጥሚያው። አሁን ደግሞ ኢትዮጵያ የባህር በር በሚያስፈልጋት ያስፈልገኛል በምትልበት ወቅት ላይ ሶማሊያና ግብጽ የሚያደርጉትን ነገር እናውቃለን። እንዲያው መቼም ፖለቲከኛ መሆንም አይጠበቅብሽም፣ የግድ በዚህ ጉዳይ ላይም specialized ማድረግም አይጠበቅም። ግን አባቴ ይህንን ዋጋ የከፈለበት ብለሽ የሚቆጭሽ ነገር አለ? አሁን ከምትሰሚያቸው የፖለቲካ ጉዳዮች ጋር፣ ኢትዮጵያ ከምትፈልገው ጥቅምና እንትን ጋር በተያያዘ።
እኔ ይህንን ስሰማ አሊ በርኬ በሰማችሁ ነው ያልኳቸው። በመጡበት ይመልሳቸው ነበር።
አያስቡትም፣ ካሰቡት አያደርጉትም።
ቢያደርጉትም ይመልሳቸዋል። ቢኖር አይቀርም ይሄዳል። ቢኖር እንደ ይችን ቢሰማ እንደው እሱ እውነተኛው ቦታ ሄዷል እንጂ ቢኖር በዱላም ቢሄድ ይሄዳል። ሀገሩን በጣም ወዳጅ ነው። እነሱም ግን እኔ እንጃ ሀሳብም ይኖራቸዋል ብዬ አልገምትም።
የመጨረሻ ጥያቄዎችን ጨርሻለሁ። የተወደዳችሁ ተመልካቾቻችን፣ ሻለቃ ባሻ አሊ በርኬ ሕይወቱ ባለፈ ጊዜ የተቀበረው ለጀግኖች ቀዳማዊ አፄ ኃይለ ሥላሴ ጀግኖች፣ ለኢትዮጵያ ውለታ የዋሉ፣ ኢትዮጵያን ሉዓላዊነት ያስከበሩ ሰዎች በሕይወታቸው ባለፈ ጊዜ በዚህ ስፍራ ይቀበሩ ዘንድ ብለው መልካም ፈቃዳቸው ሆኖ የመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተክርስቲያን የተቋቋመበት ምክንያትም አንዱም እሱ ስለነበር በዚህ በ4 ኪሎ በሚገኘው የመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተክርስቲያን ነው በክብር ያረፈው። ግን ወገኖች፣ አንድ የሚቆጨኝ ነገር አለ። የመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን ውስጥ የመካነ መቃብራቸው የሚያርፍ ጀግኖች ሌላውን ተተኪ ትውልድ እንደዚህ ስሜ ይነሳል፣ ታሪኬ እንደዚህ ይጻፋል ብሎ የጀግኖችን ግቢ ውስጥ ገብታችሁ ሙታኖች ያረፉበትን ቦታ ስትጎበኙ የምታዩት ታሪክ ሌላውን ትውልድ እንዲህ ታሪክ ሰርቼ ለኢትዮጵያ ሆኜ ኢትዮጵያን አስቀድሜ የሚል ስሜት የሚያነሳሳ ታሪካዊ አጋጣሚን ይፈጥራል። ሻለቃ ባሻ አሊ በርኬ ግን በክብር ያረፈው ፉካ ውስጥ ነው። ያን ታንክ ማራኪ ታንኩን ሲማርክ፣ ታንኩን ሲያጋየው የሚያሳይ ሐውልት የሌለው ሰው መሆኑ እንደ አንድ በግሌ እንደ አንድ ኢትዮጵያዊ ይቆጨኛል። አጋጣሚውን ካገኘሁት ብዬ ነው። የምታስተላልፊው መልእክት ካለ እንግዲህ በእኔ በኩል መጨረሻ ጥያቄ ነው። እግዚአብሔር መፍትሄ አያጣም። ጽናትሽን አይቶ ለዚህ አብቅቶሻል። እግዚአብሔር ፈጽሞ ይምርሽ ዘንድ በሀቅና ሳቅ ሚዲያ ስም እመኛለሁ። ልጆችሽን የከበረ ሰላምታ አድርሽልኝ። የምታስተላልፊው መልእክት ካለ አጋጣሚውን ተጠቅመሽ እድሉ ልስጥሽ።
እኔ አሁን የማስተላልፈው አንደኛ ነገር እግዚአብሔር በሚያውቀው መንገድ ኪራይ ያጣሁበት ህመም ነው ያለኝ። እኔ አንደኛ ነገር ኦክሲጅን የምጠቀመው ራሱ አንቺ ታማሚ ነሽ አናከራይሽም ብለውኛል። ሁለተኛ ነገር ቻርጅ ስዘጋ መብራት ይቆጥርብናል ይሉኛል። ከነ ልጆቼ ተገልዬ ነው ያለሁት። እኔ እግዚአብሔር አደባባይ ላይ ያወጣኝ ለእኔ የኔን ውስጤን ስለሚያውቅ ነው። ደህና ቤት ልከራይ ብል አቅም የለኝም። እግዚአብሔር በሚያውቀው መንገድ እና እንደው ሌላው ቢቀር የክልላችን መንግስትም ቢሆን እና የኢትዮጵያ መንግስት እችን ግንዛቤ ውስጥ አስገብቶ ለእኔ 10 ቆርቆሮ ተኝቼ ኦክሲጅን የምወስድበት ሌላ ነገር አይደለም። እሱም ቢያመቻቹልኝ ብዬ ነው የምለምነው። ሁለተኛ ነገር መተንፈሻ ኦክሲጅን ያስፈልገኛል። ኦክሲጅን በቀን ሁለቴ ማስሞላት 1000 ብር ማስሞላው 2 ቀን 3 ቀን ነው የምጠቀመው። እኔ እስከዚህ ውስጤን መድኃኒዓለም የሚያውቀው። እኔ ቤት የሚያከራየኝ የለም። በእግር መሄድ የምችል ሰው አይደለሁም። እና ይህንን ነው የምለምነው። በተለይ የኢትዮጵያ መንግስት የምለምነው ሌላ አይደለም። 10 ቆርቆሮ ካገኘሁ ሊስትሮ ሰርቼ እበላለሁኝ። እማርፍበት ገብቼ።
ያልገባኝ ግን የትና የት የካውያ ተኩሳለሁ ብለሽኛል አይደለም? እና ቻርጁ ሲያልቅ መብራት ቆጠረ የሚሉሽ ለምንድን ነው? ያኛው የተለየ ስራ ነው።
ኦክሲጅን ቻርጀር፣ አሁን እቺን ኦክሲጅን charger በ charger ነው የምትሄደው። ይቺ አሁን የምትሄደው ኦክሲጅን ቻርጀር ነች። እቺ አሁን ቻርጀር ነች። እቺ ትቆጥርብኛለች ነው የሚሉኝ። እኔ ያው መተንፈሻ በገዛ ነው፣ ራሱን ችሎ እየተነፈሰ ነው። ተመስገን ነው። እኔም ስለተሰጠኝ አመሰግነዋለሁ። ፈጣሪ ስለወደደን የሰጠኝ።
ሰው ነው የሰጠሽ?
እቺን ኦክሲጅን ሰው ነው ገዝቶ የሰጠኝ። ግን ህመሙን ስለተሰጠኝ አመሰግነዋለሁ።
ህመሙን ተቀብለሽዋል ማለት ነው?
በቃ ፈጣሪን አመሰግነዋለሁ ይህን ስለሰጠኝ። እኔ ደግሞ ቻርጅ ልጠቀም ብዬ ስል ይቆጥርብናል ብለውኝ ኪራይ የማላገኝበት ነው። ህመሙ ደግሞ ሳላለሁ የሚተላለፍ ነው መስላችሁ ከግንዛቤ ማጣት ነው። እና ይሄንን በተለይ ትንሽ ቢደረግልኝ እና ልጆቼን ብሰበስብበት ብዬ ነው የምለምነው።
እንግዲህ የሚመለከታቸው የመንግስት አካላትም በጎ የሚያደርጉ ሰዎችም ጥያቄሽን ሰምተዋል። ከዚህ በኋላ እንቅልፍ ይተኛሉ ብዬ አላስብም። ቅድም ያልኩሽን ነገር ነው መልሼ ማለት የምችለው። እግዚአብሔር ሁሉን ነገር ያድርግ። የገረመኝና የተማርኩብሽ ግን የሰጠሽን ህመሙን ራሱ ስለሰጠሽ ፈጣሪሽን ማመስገን አንድም የባሰ ነገር ከማምጣት ላያመጣው ይችላል። ሁለትም ይሄን ማመስገን በራሱ ብዙ ዋጋ አለው ከሚሉት ሰዎች ነኝና ስለተሰጠኝ አመሰግናለሁ። በጣም እኔ የተማርኩበት ነው። የተወደዳችሁ ተመልካቾቻችን በፌርማታ እንግዳ ላይ ጥቁር እንግዳ ያገኘሁ ያልኳችሁ የትናየት አሊ በርኬ ናት። የሻለቃ ባሻ አሊ በርኬ የጀግና ልጅ ተዋርሰዋለች። ጀግንነቱን የግድ መተኮስ ብቻ አይደለም ጀግንነት፣ የግድ በአንድ በተሰጠ ነገር መጽናት በራሱ ጀግንነት ነው። ወደ ኋላም አለማለት በተለይ በተለይ በተፈተንበት ወቅት ፈተናውን ለማለፍ ፈጣሪና አብዝቶ ማመስገንን ይጠይቃል፣ መታገስንም ይጠይቃል። ይሄ ደግሞ በሌላ ቋንቋ ጀግንነት ነው። አሁን ላይ መስራት የምትችይው ከጤንነትሽ አኳያ ማለት ነው፣ ይህን ብሰራ መስራት እችላለሁ፣ ውጤታማ መሆናለሁ። በተለይ በተለይ ያንቺን ህመም ከማስታገስ፣ ከመንከባከብ፣ ከመከታተል ባሻገር እነዛ ሁለት ልጆች አሉ አብረውሽ አሉ። በነገራችን ላይ አባታቸው አብረውሽ ነው? ብቻችሽን ነው የምታሳድጊው? ስለዚህ ምንድን ነው መስራት የምትችይው ነገር አለ ወይ? ምን ምን ቢደረግ ምን ማድረግ ትችላለሽ? ከጤንነትሽ አንጻር የማይቃወምሽ፣ እንትንሽን የማይጋፋ ማለት ነው። አሁን ልጅሽ ታግዝሻለች? እሺ፣ ምንድን ነው አሁን መስራት የምትፈልጊው ነገር? ስንት ዓመቷ ነው?
14።
14። ያው በቤት ውስጥ እናትን የሚታገዝበት እድሜ ስለሆነ ነው እንጂ ታግዘኛለች የሚባልበት እንኳን አይደለም። እድሜዋ ገና ነው፣ ይቀራታል።
ጎበዝ ነች።
ያው አንቺም ስለሚያምሽ አንቺንም እንትኑን ለመቀነስም ነው። ግን ምንድን ነው መስራት የምትፈልጊው አሁን አንቺ? ምን ቢሆን እንትንሽን ጤንነትሽን የበለጠ የማያባብስ እሱን መንከባከብ የምትችይበት፣ ለልጆችሽም ሰቀቀን የማትሆኝበት ሌላ ስራ ብትሰሪ ምን ያዋጣኛል ብለሽ ታስቢያለሽ?
ሸቀጣ ሸቀጥ፣ እንደ ካፌ ነገር።
አዎ፣ ይሄ ምናልባት ሌላም ሰው ሌሎች እንዳልኩሽ 14 ዓመት ከሆነ እንደዚህ አይነት ስራ ላይ መስራት የሚቻለው ከ18 ዓመት በላይ ስለሚሆን ሌላም እህቶችና ወንድሞችንም ቀጥረሽ ልታግዣቸው ትችያለሽ። ያንቺን ብቻ ሳይሆን የዛኛውንም ወገንሽንም ጉሮሮ።
ሌላ የምትይው ነገር አለሽ? እኔ ተሰናብቼ ልወጣ ስለሆነ።
ያው ምለው ነገር ያው በውጭም በሀገር ውስጥ ያሉትን ከጎኔ እንዲቆሙ ነው።
አዎ።
ቆመውልኛል። አሁንም ደግሞ የበለጠ ደግሞ
አንድ ነገር ብታደርጊ እወዳለሁ። ልሰናበት ነው፣ ልወጣ ነው፣ መጨረሻ ጥያቄ እያልኩ ተመላለስኩብሽ። እስካሁን ድረስም ቢሆን ከፈጣሪ ቀጥሎ ሃይማኖት፣ ብሔር፣ ቋንቋ ሳይለዩ የትናየት ከዚህ ጎሳ ናት፣ የትናየት ከዚህ ብሔር ናት፣ የትናየት እምነቷ ከዚህ ነው ሳይሉ እጃቸውን የዘረጉና ዛሬን ጀንበር እንድታይ ያደረጉሽ ኢትዮጵያውያን ወገኖች አሉ። በማቀው ልክ እነሱ አመስግኛቸው እስኪ እና ሌሎቹም ስታመሰግኝ ሌሎቹም ደግሞ ይሰማሉ።
መጀመሪያ ማመስገን የምፈልገው ማህበርተኞች፣ የት ወደቅሽ እዚህ ደረሽ።
የትኛው ማህበር? ስሙን ጥሪያ።
ናታኒ።
እዛው ሀረር የሚገኘው የመንፈሳዊ ማህበር።
እስትንፋስ ክርስቶስ ሀረር ናታኒ። ሁለተኛ ደግሞ በሀገር ውስጥም በውጭም ያሉት ሙስሊሙም ሆኑ ክርስቲያኑም ከጎኔ የቆሙ፣ እኔም አላቃቸው ፈጣሪ የሚያውቃቸው። ሶስተኛ ደግሞ ያው አንተን ማመስገን ፈልጋለሁ።
እኔ ምን አደረግኩኝ? እሺ ምስጋናሽን እቀበላለሁ። ጨረስሽ? የተወደዳችሁ ተመልካቾቻችን እንግዲህ የትናየት አሊ በርኬ የጀግናው ስሙ ሲነሳ ጠላት የሚርበደበደው፣ አሁን ሕይወቱ አልፎ እንኳን ሻለቃ ባሻ አሊ በርኬና ጓዶቹ ስም ሲነሳ የሚርበደበደው ማን እንደሆነ እናውቃለን። ዛሬ በፌርማታ እንግዳ ያገኘሁት ጥቁር እንግዳ ያልኳችሁ እንግዳዬ የትናየት አሊ በርኬ ነበረች። የጀግና ልጅ ጀግንነቷን ተምረንበታል። ከአባቷ ወደ እሷ የወሰደችው ጀግንነት፣ ጽናት። በቀጣይ በፌርማታ እንግዳ ከሌላ እንግዳ ጋር በሌላ ርዕሰ ጉዳይ እንደማገኛችሁ ተስፋ አደርጋለሁ። እስከዛው ድረስ ሰላማችሁ ይብዛ።